እንደ እግራችሁ ልባችሁ መጥቶ እንደሆነ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እሺ፣ እያንዳንዱ ስንናገር ሰዓት መቅበር ይሆናል። ዳማን ይወድስከ አፈ ነኪር ወአኮ አፈ ዚአከ ቢሆንም እንኳን ሰው ከተለየ በኋላ መልካም ስራ ቢነሳ ደስ ይላል። በፊቱ ግን ከንቱ ውዳሴ ነው የሚሆነው እና ኩሉ ይትከሃል ለዘየአምን ይችን ብቻ ነው የምናካሂዳት ለማለት የተፈለገው የዮናስ ሞት አይደለም። ትዝ የሚለኝ የይስሐቅ አሟሟት ሁሉ አባቴ ሆይ አንጋለህ ብታርደኝ ዓይንህ ከዓይኔ ላይ ሲያርፍ ራርተህ እንዳትተወኝና ከጌታህ እንዳትጣላ ደፍተህ ዓይኔን ወደ መሬት ጀርባዬን ወደ አንተ አድርገህ እረደኝ ሲል የነበረው ምስጢር ቅድም በነበረው ትምህርት ጀርባ ያቃጭል ነበረ። ዮናስ ደግሞ ሙቶ መነሳቱ ሁለተኛ ነው። የዛሬ ሰው ታመምኩ ብሎ የሚሄደው በሽታ ወዳለበት ቤት ነው። የሚጋብዘው የሰይጣንን ሰይጣን ነው። የታደለችው ግን ነቢዩን ጋበዘችው። ልጇ ቢሞትባት አስነሳላት። የሁለተኛ ሞት የሚጠብቀው ዮናስ አደገ። ካደገ በኋላ እሳ ከእግዚአብሔር አመልጣለሁ ማለቱ ወደ ሰማይ ብወጣ ወደ ምድር ብወርድ አለ። ምድር መውረጃው እስከ የት ነው? እስከ ዓለመ ጽልመት። እዚያ በታች ያለው መንጸፈ ደይን ነው። ይጸውር ድዳ ወእነብር ጠፈረ፣ መሬትና ሰማይ በአድማስ ይገናኛሉ። በደመና ከፍክፎ በአድማስ ደግፎ የሰራውን ስነ ፍጥረት ስናየው ውቅያኖስን አጥር አድማስን ጠፈር ከላይ ያለ ቦታው መሬት አለ። ዛሬ በየገዳሙ ተሸክሞ የሚዞረው የምህረት ትውልድ እዘት እንደሚሄድ ያንን እዛ ተቀበለችው ተደስታ። አይቅስቅኒ ወለቲ ሰናይ ምጽአትኪ፣ አመጣጥሽ መልካም ነው፣ ግን አስጨነቅሽኝ፣ በስለት የገባሽብኝ ብሎ ሲላት ምን አለችው? ስለ ድንግልና የሁለት ወር ታገሰኝና ከጓደኞቼ ጋር ላልቅስና ከዚያ በኋላ ሰዋኝ ምን ችግር አለ ብለህ ነፍስ እንደው አገሯ በሰማይ ነው፣ ስጋ እንደው አፈር ላፈር ነው ያለችው ከዮናስ ሞት ጋር ይነጻጸር ነበር በጀርባው አስታውሰው። ከዚያ በኋላ ቀኑም ደረሰ፣ እሷም ተሰዋች። የእናቶች ቀዳሚ ሰማዕት ናት። ይህ እንዳለ ሆኖ ዮናስ ጣሉኝ፣ እኔን ወርውሩኝ፣ እኔን ቅበሩኝ፣ ውሃው ይተኛብኝ፣ ጉርጡ ይሄድብኝ። ከዚያ ውስጥ የሌለ በሽታ የሌለ አራዊት የለም። በባሕር ውስጥ የሌለ ጉድና በሰው ሆድ የሌለ ጉድጓድ የለም። አዎ ሊቁ ምን አሉ? የሰው ሆዱ የወፍ ወንዱ አይታወቅም አሉ። የሰው ሆዱ የማይሸከመው የለማ፣ የወፍ ወንዱ ሴትና ወንዱ አይለይማ። አሃ ያስ ግዕዛነ ነፍስ ኑሮት እንጂ ሕያዊት ነፍስ የሌለው ሆኖ ነው። ዛሬ ሴትና ወንድ አለ እንዴ በእኛ ጾታ? ወንዱ ቀሚስ አጥላቂ፣ ሴቱ ሱሪ አጥላቂ። ይህ ነው እንግዲህ ቤተክርስቲያን የሚሮጠው ሰውን ለማሳሳት ክብራችን ለቀን ክርስትናችን አስንቀን በነጠላ ብቻ አንጸብርቀን እንጓዛለን። አንድ አባት ሲናገሩ ምን አሉ? ነጭ ለብሳችኋል፣ ውስጣችሁ ነጭ ነው አሉ። ግልጽ ቢሆን አቡነ ጳውሎስ ናቸው።
አብሬ የነበርኩ በዛ ጊዜ ለሹመቱ ለሽልማቱ አይደለም፣ ጉባኤ እንደዘረጋው መጥተውብኝ ውስጣችሁ ነጭ ነው አሉ። ቶማስም ተነሳ፣ ንጉሥም ከሳ። ለምን ሲታጠቡ ከክንድ ሲታረቁ ከሆድ ነዋ። ዛሬስ ቢሆን ከላይ እስከታች ተመልሶ ቢያለቅስ እግዚአብሔር አልምርም አለ እንዴ? ናቡከደነፆር እኮ ንስሐ የገባው 7 ዓመት ሳር በልቶ እንጂ ከፍራሽ ላይ ተኝቶ አይደለም። ያሁን ሳር ግጦ ነቢያትን አስገድለዋል። ያልሰራ በደል የለም። ሲመልሰው እሳ መንግስቱ ዘላለም ወምኩናኑ ለትውልደ ትውልድ አሰኝቶ የቤተክርስቲያን መብራት አድርጎ መለሰው። እንዲህ ብሎ የሚታጠብ ቢኖር ክርስቶስ ይጠብቅ ነበር። ግን ከታች ያለው እሳት አይጠፋምና ከላይ ያለው በዚያው ልክ ነው የሚሰፋ። እንነጋገር። እምነትና ጾም ፍቅረ እግዚአብሔር የተያያዙ ናቸው። እስመ ጾም ትፌውስ ቁስለ ነፍስ ወታጸምዕ ዘሥጋ ፍትወት ወትምህሮሙ ጽሙናን ወራዙት። ማን ነው የሚነካው ዛሬ? በየመጠጥ ቤቱ ተክኖ ተክኖ አሁን አምባዛ መስሎ ነው ያለው ክርስቲያኑ። የት አለና ትንሣኤ መቼ ነው ይላል ካህኑ ሲያሾፍበት። ታዲያ ለዚህ ትውልድ እሳት ይንደድ እንጂ ምሕረት ይሆነ እመልሳለሁ። በዚህ ንስሐ እኮ ሁሉም አይደለም። ዮዲት 3 ቀን ጾመች፣ 3 ቀን አለቀሰች። ሆሎፎርኒስን የመሰለ ጨለማ ገፈፈች። ወገኖቿን እስራኤልን ነፃ ወጣች። ጾም እኮ መፍትሔ ስርየት። ታዲያ ሲቀዘቅዝ ሙቁን እየላጡ ሲሞቅ ፍሪጅ እየጨለጡ አይደለም እኮ፣ ከሁሉም ጥቅመ ሥጋ ርቆ ነዋ። ሥጋን አርቅቆ ከጥቅሙ ርቆ ከስቶ አጥንት ብቻ እስከሚቀር በሥጋ ፈርዶ ነው እንጂ ዝም ብሎ እየተገላበጡ አይደለም። አባቴ ገንዘብ ሰጠዎታለሁ ሰው ጽሙልኝ ነው የሚባለው ዛሬ። ወለተ ማርያም ምን አለበት ብለሽ ደህና ገንዘብ ካመጣሽ አጸድቅሻለሁ ይላል። ይህ ሁሉ በሽታ ተቀምጦ እንደው ከላይ ከላይ ብንክማችሁ ከታይ ደግሞ ያድጣችኋል፣ ትወድቃላችሁ። አንድ ታሪክ ልንገራችሁ። ፓትርያርኩን አንድ ሰደባቸው፣ ሙልጭ አድርጎ ሰደባቸው። አዲስ አበባ ሄደና ቤቱ ፓትርያርኩን ሰድቤያቸው መጣሁ ብሎ ለሚስቱ አፈር ያስበላል። ልጆቼን ልታስረግማቸው በልጅና ይቅርታ ጠይቅ ብለው ማልዳ መጣ። ወንድም ግባ አሉት። ጠብቀውታል። ገባ። ትናንት የቀረህ እንዳለ ጨርሳል። አድጦኝ እኮ ነው አፌ አላቸው። ሰው በእግሩ ያድጠዋል እንጂ በምላስ ያድጠዋል? እንደ ልቡ ሰውን እየዘነጠለ ሽማግሌውን እያቀለለ በካህኑ ላይ እየፋለለ ሽፍንፍን የሚባል ምግብ ነበረ። አሁን ስሙ ተቀይሯል። ሽፍንፍን ነው የሚባል አይታይም። ገለጥለጥ ሲያደርጉት ግን ስጋ ነው። ብሔራዊ የሚባል ምግብ አለ። 12 አይነት ነው። ያ ሁሉ የሚከተተው የመቃብር ማዳበሪያ ነው። እንኳን 3 ቀን አንድ ቀንም የሚቆይ የለም። ይኸው ዮዲት ያንን አስቴር መርዶክዮስን አትርፋ ሃማን አስቀርጥፋ ነፃ ያወጣችው በ3 ቀን ጾም ነው። የ3 ቀን ጾም ቀርቶ የአንድ ቀን ንስሐ ያድናል። የሚድነው ግን የለም። አዎ ሶስናም ብትሆን 3 ቀን ነው ያለቀሰችው። ሚካኤል እስከሚላክላት፣ ዳንኤል እስከሚያስፈርድላት፣ ረበናትና ግርማ ተሰንጥቀው እስከሚደፉላት በጾም ኃይል በእምነት መትረየስ እንጂ ሌላ መሳሪያ አንስታ አልተዋጋችም። እስቲ በኢትዮጵያ እንግባ እና አፄ ካሌብ አካሄዳቸው እንዴት ነው? ወደ ሀገረ ናግራን የኢትዮጵያ ሰዎች አለቁ፣ አብያተ ክርስቲያናት ፈረሱ፣ ምን ይሻላል አሉ ንጉሡ። በዚህ ጊዜ 10ሩ ቅዱሳን ነበሩ በወቅቱ፣ ዘጠኙን የምታውቋቸው ካህናቱ። በኩረ ቅዱሳን አባ ሊባኖስን ዝቅ ብላችሁ ስላላያችሁ ነው። እና ይህ እንዳለ ሆኖ አቡነ አረጋዊ ምን አሏቸው? እግዚአብሔር ያርትዕ ፍኖተከ፣ መንገድህን ያቅና ጌታ፣ ወያግብእ ፀረከ ታሕተ እገሪከ፣ ጠላትንም በእግር በታች ያስረግጥልህ ብለው አቡነ አረጋዊ በስውር ሄደዋል። ከጦሩ ገብተዋል። ረቂቃን አባቶቻችን እንደ ቅዱስ ጊዮርጊስ ያ ጦር ቶሎ ከሸፈ። ከመሬት ውስጥ ያለ ሁሉ ጠላት አረፈ። ያ ሁሉ ነገር አልቆ አብያተ ክርስቲያናት ተሰሩ። ክርስቲያኖች ደግሞ እንደገና ረቡ። ንጉሡም ተመልሰው መጥተው እንግዲህ ይብቃኝ፣ አይብቃኝ፣ እንግዲህ ደግሞ ባለተራ አገር ይምራ። አገር መሸከም በሽታ ነው። ሕዝብን ማስተዳደር ዕዳ ነው። ራስን መቻል ሳይቻል ሕዝብ እመራለሁ ማለት ዕዳ ነው ብለው መነኑ። የነገሰበትንም ኢየሩሳሌም ላኩት። እሳቸውም አንድ ዋሻ ገቡ። ይቅርታ፣ እውነት ምን እምነት አለ? የለም። ድብልቅልቅ ነው። ቅድም ሲናገሩ ለነበሩት ብዙ አቃቂር እያወጣን፣ አሁን ለሚናገረው ብዙ ስም እየሰጠን፣ እስከ ዛሬው ደግሞ የሰው ሥጋ እየቆረጥን ደም እየጨለጥን እንቆያለን። በኪዳንኪ እግዝእትየ ኃጢአትየ ክምቲ፣ ሰብእሰ እንዘ ከማየ መዋቲ በጽልዋ ልሳን ቀዲሖ ደምየ ይሰቲ። አዎ፣ ደምየ ይሰቲ። እናቴ እመቤቴ ሆይ በደሌን ይቅር በይልኝ። ሰው እንደኔ ሟች ፈራሽ ሳለ ሥጋዬን ያለ ቢላዋ እየቆረጠ ደሜን ያለ ጽዋ እየጨለጠ ጨርሶኛልና ይላል ደራሲው። እሺ፣ እንጓዛለን። አሳ ተሰርታ በላተኞቹ ሦስት ናቸው። የንስሐ አባትየው፣ እቴጌይቱ፣ ንጉሡ ናቸው። እውነት ብንናገር ይቺ አሳ ከድስት ወጥታ ነፍስ ሰርታ ክንፍ ዘርግታ ከባሕር ሀዳ ትገባ ነበር ያሉ ንጉሡ ናቸው። እቴጌይቱ ተናገሩ፣ ነገር እንዳይዘረዘር ሲያሳፍር። ቄሱም ተናገሩ፣ ደስ አይልም ነበር። ንጉሡ ምን አሉ? የኢትዮጵያን ሕዝብ ይመራል ባገኝ ገዳም ገብቼ በሞትኩ ሲሉ ክንፏን አማታ ነፍስ ሰርታ አካል ገዝታ አሳይቱ ከድስት ወጥታ ገብታለች ከባሕሩ። ባህሩ የትኛው ነው ቢባል ጣና አይደለም፣ ይቅርታ። እዚያው የነገስታት ቤተሰቦች የሚዋኙበት የተቋተ ነበር ከቤተ መንግስቱ ውስጥ፣ ከሰባቱ ነገስታት ከሰሩት ሐውልት ውስጥ። ደምቆ የሚታየው የፋሲል ነው። ይቅርታ፣ እውነት ብንናገር አለው የዚህ ውስጥ ነው። ኧረ እባካችሁ ወዲያና ወዲያ አትመላለሱ፣ ስለ መድኃኔዓለም፣ እንደው ስለ ጉልበታችሁ፣ ስለ ቅልጥማችሁ ወይ ቁምልኝ ወይ በታች ሸልከ ሂድልኝ። ትድናለህ እኮ ብዬ አይደለም፣ መሬት ይስማ ብዬ። ይህ በእንዲህ እንዳለ ወደ የት እንሄዳለን? እምነት እኮ የማያመጣው የማያስፈጽመው ነገር የለም። ባሏ ቢክድባት መንታ ወልዳ ምነው ካድከው አምላክህን ብትለው በአፌ እንጂ እንደ ጴጥሮስ በልቤ አይምሰልሽ፣ እንጀራ ሆኖብኝ ነው የካድኩት አላት። እንጀራ ቢሆን ሸቅለህ ለምነን እንበላለን እንጂ አምላክ ይካዳል ብላ ሁለት የወለደቻቸውን አዝላ በመርከብ ተሳፍራ ስትጓዝ ማዕበል ተነስቶ ሹፌሮቹ ተስፋ ቆርጠው አይሎ ማዕበሉ ምን አደረገች? መንታ ያዘለችው ጡቷን ቀዳ ደሟን አውጥታ ከውሃ አገናኝታ አጥምቃቸዋለች። እንዲህ ብለን ስንናገር ደግሞ የሴት አጥማቂ አለ ማለት እንዳይሆን፣ እምነት ግዳጅ ትፈጽማለች። ያንን ከፈጸመች በኋላ ማዕበሉ ቀጠለ፣ ቀጥ አለ፣ መርከቡ ቀጠለ፣ ደረሰች። በዛን ጊዜ ክርስትና የሚያጠምቀው ተፍጻሜ ሰማዕት ቅዱስ ጴጥሮስ ኅዳር 29 አመኑ። መምህር አርዮስ፣ አዎ፣ አባት ቀለም እንጂ ልብ አይወልድምና የአርዮስ መምህሩ ነው። እሺ እናሳ ከዚያ በኋላ ደርሳ ተቀምጣ እንዳሁኑ በላይ የሚረጨው እንዳሁኑ የክርስትናውን ውሃ ተከታይ ሁሉ የሚታጠብበት አልነበረም። ማዕገቡ አለበትና ሜሮን አለበትና ቅባ ቅዱስ አለበትና ሰው በማይረግጠው ቦታ አዘቅት ውስጥ ይሰምጣል እንጂ እንኳን ተከትላ ለመጣች ሴት ለወለደች እንኳን አይረጭም። ካህናት ግን ሽጠውታል። ለምን? ብር ቢገኝ ተብሎ ነው እንጂ አይልም መጽሐፉ። በሁሉም የሕፃናት ክፍል ፈላ፣ ቃሉን ማያነደው የለምና የእሷ ክፍል ረጋበት። ምነው እህቴ ሆይ ብሎ ጠየቃት። ነገረችው ኃጢአት ሰርቻለሁ ብላ። ወገበርኪ ኃጢአተ ዐቢይ ሃይማኖትኪ፣ እምነትሽ ታላቅ ነው። በዘመነ ኦሪቱ የሙሴን የኢያሱን የአሮንን እጅ እጅ አድርጎ፣ በዘመነ ሐዲስ የጴጥሮስን የጳውሎስን እጅ እጅ አድርጎ ጌታ እንዳጠመቀ ሃይማኖትሽን ጭንቀትሽን አይቶ ጌታ ነው ያጠመቃቸው። ለአንቺ ልጆችና ቁርባን እንጂ ሁለተኛ ጥምቀት የለም። ክርስትና ሲጠፋ ስደት ሲሰፋ የማይደረግ ነገር የለም። ወደ ቤተ ክርስቲያን ገባ በል። የቄስ ሚስት ምን ማድረግ እንደሚገባት አሁን አልናገርም። የባሰ እስከሚመጣ ልቻለው። ተጸምሩ ለጸልዩ በዘባና። አዎ፣ እግዚአ ወብእሲሃ ቀተልዎ ከሃድያን እፎይ ክትገብር። ስለዚህ የማይደረግ ነገር የለም በሃይማኖት። በዚህ ነው እንግዲህ ዮናስን የምናነሳው። ንጉሡም ተመለሰ። ከራስ ጀምሮ ሁሉም ሲጸጸት አንድ ታሪክ ልንገራችሁ። ክርስቲያኖቹ ነው ነገስታቱ አንዳንድ ጊዜ ካህናትን ለመፈተን ይደረጋል ፈተና። እሱ ምንድን ነው? ክርስቶስ ምን ይሰራል? ገበሬ ያርሳል፣ ነጋዴ ይገሰግሳል፣ ካህኑ ይቀድሳል፣ ወጣቱ ይማራል። ከዚህ ሁሉ ስራ ክርስቶስ ምን ይሰራል ብሎ ንጉሥ ጠየቀ የሚል ታሪክ ነው። ንጉሥ ሲጠይቅ እስከ 7 ቀን ቀጠሮ ስጠንና መልስ ይዘን እንመጣለን ተብሎ በዚያን ጊዜ ተወራጁ አለደም ሊቀ ካህናት ተሰብስቦ ሄዷል። ባላፊ ባላፊ አንድ ሊቀ ካህናት ጠላ አውርዶ እየጠጣ አንድ ያቋቋም ተማሪ ሊለምን መጣ። በእንተ ስማ ለማርያም አለ። ዛሬ ስሟ ጠሪውም የለም። ዛሬ በሞባይል ሆኗል ቅጸላው። ዛሬ በመላ ሆኗል። ሙያው ቢጠፋ ሻሹ ሰፋ። የሌለ ጉድ የለም። እህቴ ለቃል እንጂ 30 ክንድ የሚሽጠመጥም የሚደገልል የለም። ያ ተማሪ ስድስት አጎዛ ነው፣ ስሙ ደወሎ ነው። ያንን ተጎናጽፎ በእንተ ስማ ለማርያም አለ። ዕለት እራቱን ሊያበስል ነው። የጨነቀው ካህን ተሜና ቁጭ በል እስቲ እችን ጠጣልኝ አለው። አቤት የካህን ደግነት፣ አቤት እንጀራ መስጠቱ እንዳትሉኝ። ኧረ ቀን ሞልቷል። በደጀ ሰላም ብቻ ይምሰላችሁ። ምንም ዛሬ ደጀ ሰላሙ ብር ብሎ ቢያልቅም፣ አዎ፣ ብር ብሎ ቢያልቅም መቼም የተማሪና የካህን መገናኛ ደጀ ሰላም ናት። ደጀ ሰላምስ አይደለችም፣ ምርፋቅ ነው የምትባል። የደጀ ሰላሟ ስራና መስሪያ ቦታዋም የሚያውቃት አንድ ካህን የለም። ደጀ ሰላሙ የሚሰራው ለምንድን ነው? አገልግሎቱ ምንድን ነው? ቦታውስ በየት በኩል ነው መሰራት የሚገባው የሚል ካገኘሁ እድሜ ወደ ኋላ ባይበጠበጥም ትምህርት ቤት እገባለሁ። ምርፋቅ ነው ምናምን ብዙ ነገር ይሄድበታል። በኋላ ተሜ ቁጭ አለና ይችን ጠላ ሲጎነጭ ቄሱ ደግሞ ጨንቆታልና ንጉሥ እንዲህ ያለ ጥያቄ አቅርበው፣ አይ እንግዲህ እንደ ዳንኤል ያለ ተክሉ ነው ብልጣሶር አይዶ ተህልሞ እንዳሉ ህልሜን ልተረጉም ትችላለህ የሚለው እግዚአብሔር የገለጠለት ይተረጉመዋል ሲል ራሱን ለፈጣሪ ሰጠ። በኋላ ተማሪ መቼ ነው ቀኑ አለው። ኧረ ቀኑስ አልቋል፣ ነገ ነው። እንግዲያ ስለ ዛሬ እማድርበት የለኝም እንጂ አብረህ ብትወስደኝ አለ። እማድርበት የለኝም ማለት ነው። እኔ ጋር ታድራለህ አለ። አንድ ጥግ ስጠኝ ምሳሌ ለቅድስት ሲል ይነጋል አለው። ተማሪ ሌሊት መኝታ የለውም። ተማሪ ሌሊት መኝታ የለውም። ቀን የተማረውን ይቀጽላል፣ ማታ ያጠናውን ያስባል፣ ለነገው ይጨነቃል። ገበሬ ካህን ሌላ ሌላውን መጨመር ትቼ ተማሪ እንቅልፍ የለውም። እና በዚህ ጊዜ ሲደርሱ ያልተሰበሰበ የለም። እንግዲህ እኛ እንደተቀመጥንበት ወንበር ነው ብለን የፍርድ ቤት ወንበር ስለሚባል ይሄ እንግዲህ እንዳዩ መብላት ያደኸያል። በቤተ መንግስት ያለውም እዚሁ ገብቷል። የንጉሡን መቀመጫ ከዚህ አይበልጥም። ይቅርታ ገብቼ ግን አላየሁትም። ለምን? የእኔ ቤተ መንግስት ይበልጣልና። ያኛው ቤተ መንግስት ከዚህ ተመጽውቶ ከዚህ ተሽሞ ይሄዳል እንጂ ያኛ ቤተ መንግስት ቅድስት ቤተ ክርስቲያንን መርጦ ቀብቶ አይሾማትምና ከንጉሥም ደመወዝ በመብላት ሰራዊት በማንጋጋት እንጂ በሌላው ስልጣን እኔ እበልጠዋለሁና፣ እኔ እበልጠዋለሁና አልቀናበትም። ለምን? ከሰማያዊ ቤተ መንግስት መልካም ስራ ኖረኝ ካመሸሁ ችግር የለብኝም። ከዛ በኋላ ንጉሡ እግሩ ተመቶ እያነከሰ ትንሽ የሚችል የለምና ቁጭ ብሏል ከፍ ባለ ቦታ ላይ። እንደናንተ አቀማመጥ ደግሞ ተማሪው እዚያ ታች መልስ ተገኘ ሲል ብቅ አለ፣ ብድግ አለ። አንተ ነው መላሹ አለው ንቆት ደመለለብሰ ሲያይ ጊዜ ነው። አይ ንጉሥ ሆይ መልስን የሚሰጥ እግዚአብሔር ነው። እሺ መልስልኝ አለው ንጉሡ። ትክክል አይደለም አለው ተሜ። እንዴት? የእርስዎ መልእክት ሲሰራጭ መኳንንቱ ባርኔጣውን፣ ሰራዊቱ ኮፍያውን አውልቆ መሳሪያውን ዘቅዝቆ ነው የሚሰማው። ከሰማይ የመጣ መልእክት ስለሆነ ሰው ዝቅ ብለው እንዲሰሙ ቦታውን ልቀቁና እኔ ያለበት ቦታ መጥተው ቁጭ በሉ ብሎ ጋበዘው። ንጉሥ ወርዶ እዛ ታች ሄደ። ተማሪ ወደና ዙፋን ላይ ቁጭ አለ። እሺ ይኸውልዎት ወነሠቶሙ ለኃያላን መናብርቲሆሙ ስለሚል ጌታ እንደ እርስዎ ያሉትን ያወርዳል፣ እንደኔ ያለውን ደግሞ ወደ ላይ ይወስዳል። ይህም ቢሰራ አነሰ አለ። መልሱስ ተመልሶልኛል፣ ግን ሹመቱን እዛው ይትቀር አለ። ምን ብዬ እሾማለሁ? እኔ አይደለሁ የሾምኩት። ጸልዮ ተንሥኡ ብዬ ምህላ መርቼ ግብር ገብቼ መልስ አግኝቼ ቅባት አፍርቼ የሾምኩት እኔ ነኝ። እርስዎ እኮ ቤተክርስቲያን የምትቸገር እንኳን አናጉንስጢስ በር ዘጊ መሾም አይችሉም። የእኔ ስልጣን ከሰው በላይ ነው፣ የሰው ስልጣን ከእኔ በታች ነው ብሎ ያ ተማሪ ረድቶ ሄደ ይባላል። እግዚአብሔርን የሚፈትን ትውልድ አሁንም ሞልተዋል ነው ወርቁ። እንግዲህ ወደ ጻድቁ ስንሄድ አባታችን ኢትዮጵያን ሰባት ጊዜ ተቀብለዋታል።